ምኒልክ ሆስፒታል ለሶስት ጊዜ ቀዶ ጥገና ተደርጎለት ነበረ፣ ግን ለማየት አልቻለም። ከዚህ በፊት ጋምቤላ ጅማም ሰራ ነበረ። ጅማም ያሉት ያውቁኛል። ኖክ ማደያ ውስጥ ሰራ ነበር። እኔ ያወቅኩት በቃ በ7 ወሩ ነው። ጅማ ነበር። ሁለቴ ከተሰራ በኋላ በመጨረሻ እኔ የልጁ ችግር አለ ጊዜ ልሞክረውና በቃ ለሶስተኛ ፍቀጅልኝ፣ ለሶስተኛ ጊዜ አማራጭ ስለሌለኝ እሺ ብዬ ልጁን ለሶስተኛ ጊዜ ኦፕራሲዮን ተሰራ። ከዛ በቃ የኔ ከአቅሜ በላይ ነው፣ ውጭ መሄድ አለበት ብለው ያው እግዚአብሔር ይመስገን ሙሉ በሙሉም ባይሆን የተወሰነ ያው even እንኳን ለመንቀሳቀስ በሰው እርዳታ ነው የምንቀሳቀሰው። ነጻነት ዘውዴ እባላለሁ። የትውልድ ሀገሬ አሰላ፣ አሁን ያለሁበት አዋሽ መልካሳ አዳማ። እኔ ያወቅኩት በቃ በ7 ወሩ ነው። ጅማ ነበር የምኖረው። ጅማ ሐኪም ቤት ሄጄ checkup ላደርግ ሄጄ ያሳየው አጋጣሚ ስፔሻሊስቱን ነበር እንደውም ያገኘሁት። እኔ ተለማማጆችም አይደሉም። በቃ ልጁ እኮ አያይም ሲለኝ በቃ ያለሁበትን አላውቅም። ከዛ በቃ የኔም መረበሽ ግቢ ውስጥ ሲያይ መስራት አልችልም፣ በቃ አዲስ አበባ አቅም ካለሽ አዲስ አበባ መሄድ ትችያለሽ አለኝ። በዛን ሰዓት እየሰራው ስለነበረ አዲስ አበባ ፕሮፌሰር አበበን ወይንም አቦነሽን ታገኛለሽ ብሎ ላከኝ። አጋጣሚ ፕሮፌሰር አበበን አገኘኋቸው። በግል ነው እንደውም ያሰራሁት። እኔ ከ6 ወር በኋላ ሲቀጥሩኝ ያንንም አልጠብቅም ብዬ በግል ነበር ያሰራሁት። ከዛ በሁለተኛው ቀጠሮ ድጋሜ checkup ሲሄድ የልጅ ገላ ስለሆነ ድጋሜ ተክቷል ተባለ። እሱም በቃ ሁለቴ ከተሰራ በኋላ በመጨረሻ እኔ የልጁ ችግር አልገባኝም፣ እስቲ ለሶስተኛ ጊዜ ልሞክረውና በቃ ለሶስተኛ ፍቀጅልኝ፣ ለሶስተኛ ጊዜ ልሞክረው አሉኝ። እኔም ያው አማራጭ ስለሌለኝ እሺ ብዬ ልጁን ለሶስተኛ ጊዜ ኦፕራሲዮን ተሰራ። ከዛ በቃ የኔ ከአቅሜ በላይ ነው፣ ውጭ መሄድ አለበት ብለው ቦርድ ጻፉልኝ። ቦርድ ከተጻፈልኝ በኋላ ነው በቃ እኔም እንኳን ውጭ ወስዶ የማሳከም አቅም አይደለም ዛሬ በልቶ አብልቼ ማሳደራቸው እንኳን በሌለኝ ሰዓት በቃ ይዤ ገዳም ገባሁ እና ጻድቃኔም ነው ያው እግዚአብሔር ይመስገን ሙሉ በሙሉም ባይሆን የተወሰነ ያው የአካል ለውጥም ላይኑም ባይሆን የአካል ለውጥ ይሻላል። ግን አሁን ትልቁ የልጁ ችግር አይናገር፣ ችግሩን ልረዳልኩ በፊት ሰራ ነበር፣ ብዙ ነገር ላረግላቸው አቅሙ ነበረኝ። በአሁኑ ሰዓት ግን ይኸው ስራ ፈትቼ ቤት ውስጥ ተቀምጫለሁ። እንዴት አድርጌ ትቼው ልውጣ? እንዴት አድርጌ ነው ወጥቼ የምሰራው? እኔ ሆቴልም ነበረኝ ጅማ ኖክ ማደያ ካፌውን እሰራበት ነበረ። አሰላም የተወሰኑ ምግብ ቤቶች ሰርቼ ነበር። ብዙ ቦታ ሞክሬያለሁ። በግልም በቤቴ ውስጥም አንዳንድ ነገሮችን መስራት ጀምሬ ነበር። ግን ያው ልጁን ማስታመም ስላለብኝ ከልጁ ጋር ምንም አይነት ነገር ወጥቼ መስራት ስላልቻልኩ ያው በቃ አሁን ቤት ውስጥ ቁጭ ብያለሁ። ምንም ነገር እየሰራሁ አይደለም። አሁን ግን የልጁ የማየቱ ብቻ ሳይሆን አይናገርም፣ ልረዳው አልቻልኩም። አሁን ከአቅሜ በላይ ነው። በቃ አሁን በሕክምናውም ሆነ በማንኛውም ሊረዳኝ የሚችል ልጁን በቃ የልጁ የወደፊት ህይወቱ የወደፊት እጣ ፈንታው ምን እንደሚሆን ግራ ገብቶኛል። እና በቃ ልጁን የምታየው እንግዲህ ያለው ህይወት ታሪክ ይሄ ነው። የት ይሂድ አልተባልኩም፣ እዚህ ቦታ እዚህ ቦታ አልተባልኩም። ግን ውጪ ይሂድ የሚል ነው ቦርዱ የጻፈልኝ። እዚህ ቦታ ግን አላሉ፣ የሚያገኘሽበት ቦታ ነው ያሉ እንጂ ይሄ ግን እንትኑ ላይ የ refer ወረቀት ላይ አንደኛው አይኑ የማየት chance አለው ይላል። እንደዛ ነው ዶክተር ስዩም ክሊኒክ ሄጄ ሳሳይ እንደዛ አይነት ነገር ነው የሰማሁት። በቃ ልጅ ያላችሁ የልጅ ፈተና ሁሉም ያውቃል።
ልጅ ይዞ መቀመጥ ማለት ይከብዳል። እንኳን የማይናገር ልጅ አይደለም ጤነኛ ልጅ ይዞ በአሁኑ ሰዓት ምን ያህል ፈተና እንደሆነ ሁላችንም በቤታችን የምናየው ነው። ስለዚህ እኔ የልጁን ብቻ የህይወት ታሪክ የሚቀየርበት ነገር ነው የምፈልገው። ሲቀጥል ደግሞ እኔ ይኸው በቃ ምንም ነገር እየሰራው አይደለም። ብዙ ነገሮች ሞክራለሁ። በንግዱም አለም ሞክሬያለሁ። በግቢ ውስጥ የሚሰራም ብዙ ስራ ሰርቻለሁ፣ ሞክሬያለሁ። ግን ቁጭ ብዬ ልጁን ብቻ በማስታመም ያለኝን ቅርስ እንዳለ ጨርሻለሁ። አሁን ምንም ነገር የለኝም። በቃ ከአቅም በላይ ነው ምንም ነገር። 6500 ብር እየከፈልኩ ነበር ኪራዩን የምሰራው ማለት ነው። መጀመሪያ ስከራይ በ3500 ኖክ ማደያ ጅማ ማለት ነው፣ የጃዴን ማለት ነው። እና መጀመሪያ ስከራየው በ3500 ነበር። ሲቀጥል እየቀጠለ እየቀጠለ እስከ 6500 ድረስ ቀጥያለሁ። ግን ልጁን በቃ ታመመብኝ። እሱን ሐኪም ቤት አዲስ አበባ ማመላለስ ስጀምር ቤቱ ከሰረ። ከዛ በቃ ከዛ በላይ መክፈል አቃተኝ፣ ትቼ ወጣሁ። በቃ የዛን ሰዓት ሰባት ሰራተኛ ነበረኝ። የሻይ ቡና ማሽን አለኝ። ውስጥ ቁርስ ቤቶች አሉ፣ ምግብ ቤቶች አሉ። እና እዛ ጋር ብዙ ባሶች እየመጡ ስለሚቆሙ ጥሩ ነገር ነበር እየሰራው የነበረ። ያንንም እየሰራው ስለነበረ ብሩ አቅሙ ስለነበረ ነው በግል ያሰራውለት። አሁን ግን ሁሉም ነገር አልቋል። ልጅ ከሱ ውጪ የ14 አመት ልጅ አለችኝ፣ ሌላ ሰባተኛ ክፍል የምትማር። እና በፊት ብዙ ነገር አስለምጃቸዋለሁ። ብዙ ነገር አሳልፈናል። እኔ ምንም ያላየሁት ነገር የለም። በቃ ግን ልጁ ከተወለደ ጀምሮ በቃ ሁሉ ነገር ነው የጠፋው። በቃ ሕክምና ነው፣ መሮጥ ነው፣ ገዳም ነው። በቃ አሁን ራሴን ደብቄ እንደምኖር ነው የማስበው። በቃ ከአቅሜ በላይ ሲሆን ነው። አሁን በቤት ውስጥ ምንም ነገር ይሄ ነው ገቢ የምለው ነገር የለም። ቁጭ ብያለሁ። ሰው እየረዳኝ ነው የምኖረው ማለት ይቻላል። በቃ በጣም ነው የሚያስጠላው። የመጨረሻ በቃ እኔ ጭራሽ ይሄ ህይወቴ ድጋሚ ለምልሞ በፊቱን አገኛለሁ አልልም፣ ግን ቢያንስ ቢያንስ ለአይምሮዬ ስወጣ ስገባ ይህንን ልጅ እያየው ከምሰቃይ ለልጁም የወደፊት እጣ ፈንታውን እኔም የምፈታበትን በቃ ሰርቼ እንድኖር ነው የምፈልገው። እኔ ስራ እሰራለሁ፣ ተሯሩጬ እሰራለሁ፣ የማልሰራው ነገር የለም። እኔ ቁጭ ብዬ አላውቅም። ግን በቃ ልጁ አሁን እንደ በፊቱ አንድ ቦታ አስቀምጬው የሚሄደው ልጅ አይደለም። አንድ ቦታ ሲቀመጥ ይነሳል፣ ይነሳል፣ ይነካካል። አሁን እንደ በፊቱ አይደለም። አሁን አስቸጋሪ ደረጃ ነው ያለው። ለሰው እንኳን አደራ ተብሎ የሚኬድ ልጅ አይደለም። የሆነ ነገር ካልተረዳሁት ይጠይቀኛል። የሆነ ነገር ስለማይናገር የሆነ ነገር ይጠይቀኛል። ምን እንደሚጠይቀኝ አላውቅም። አንዳንዴ የሆነ ሳልረዳው ስቀር ይበሳጫል፣ ያለቅሳል። በቃ አኩርፎ ቁጭ ይላል። በውስጡ ምን እንደሚያስብ ራሱ አላውቅም። አሁን ያለሁት አዳማ ክልል አዋሽ መልካሳ ነው የምገኘው እና የንግድ ባንክ አድራሻዬ 1018 98 32 242፣ ነጻነት ዘውዴ። ሲኒያ 10 93 77 007፣ 10 93 77 007። ፊትም አሰላ ውስጥ ብዙ ሰዎች ተባብረውኝ ነበረ። ብዙ እርዳታም አድርገውልኝ ነበረ እና ላመሰግን እወዳለሁ። ማለት የዛን ደረጃ ላይ ለሕክምናው ባለመድረሱ ያው እዚህ ላይ እንኳን ራሴን ችዬ ቤት ይዤ እንኳን ልጄን ሰብስቤ ለመኖር የእነሱ እርዳታ ነው እዚህ ጋር ያደረሰኝ።
እነሱን እግዚአብሔር ይስጥልኝ እላለሁ። እከሌ እከሌ ለማለት በጣም ይከብዳል። ለምን የብዙ ሰው እርዳታ ነው፣ የብዙ ሰው ትብብር ስለሆነ ማለት ነው። እና ሁሉ አመሰግናለሁ። በቃ አሁን ያለሁበት ሁኔታ ይሄ ነው። እቤት ውስጥ ቁጭ ብያለሁ። ምንም ነገር መስራት አልቻልኩም። እቤት ውስጥ እንኳን፣ ግቢ ውስጥ እንኳን አንዳንድ ነገር ለመስራት ያው ከአቅም በላይ ነው። በእጄ ላይ አሁን ምንም የለኝም። Even እንኳን ለመንቀሳቀስ በሰው እርዳታ ነው የምንቀሳቀሰው። ምንም ከዚህ በኋላ የልጁም የህይወት ዛሬ እንኳን አይደለም በሽተኛ ልጅ ይዞ ጤነኛም ልጅ ይዞ ይከብዳል። ልጁን አብልቶ እንኳን ማሳደግ ትልቅ ነገር ነው በአሁኑ ሰዓት፣ እንኳን የታመመ ልጅ ማለት ነው። እና በቃ አሁን ያለሁበት እንትን እዚህ ላይ ነው። ግቢ ውስጥ በፊት ዶሮች አረባ፣ ከብቶች አደልብ ነበር እና ያው አሁን እሱ ከእጄ ላይ ብሩ አልቋል። ምንም ነገር አሁን እየሰራው አይደለም። በውጭም ሆቴሎች እየተከራየው ሰራ ነበር፣ አሰላም ሰራ ነበር። እዚህ ሁሉንም ነገር አቁሜዋለሁ። ሁሉንም ነገር እቤት ነኝ ያለሁት። መስራት ልጁን የማደርገው ነገር የለም። ለማን ጥዬ እወጣለሁ?
አድራለሁ አሉ እሳቸው።
30።
ጎበዝ። Tokko lama sadii ትችላለህ?
አረ ይችላል። Tokko
Lama sadii.
Kudhan.
ጎበዝ።
አንድ tokko
ጎበዝ።
10። ቤት ቤት እንትን ቢል፣ ከልጆች ጋር እንትን ቢልና የሆነ እንትን ላይ እንካ እንካ፣ ቀና ቀና። እንደዚህ ነው።